ይቀጥላሉ። ከዛ ምን አሉ? أيها الأخ المسلم العزيز፣ አንተ ወንድም ሆይ ይላል። ሙስሊም የሆንክ የተከበርክ ሙስሊም የሆንክ ወንድም ሆይ፣ هذه كلمات እነዚህ ወደፊት የምናነባቸው የምንቀራቸው ቃላቶች ናቸው። مختصرة አጠር የተደረጉ የሆኑ፣ وميسرة የተገሩ የሆኑ፣ ለአቀሪዎች ለተማሪዎች እንዲገራ ተደርጎ ረዝሞ እንዳያሰለች ደግሞ አጠር የተደረገ የሆነ ኪታብ ነው። في بيان عقيدة السلف الصالح የሷሊህ የሆኑትን ሰለፎች አቂዳ በማብራራት ዙሪያ የታጠረች እና የተገራች የሆነች ቃላቶች ናቸው። እነዛ ሰለፍ ሳሊህ የሚባሉት أهل السنة والجماعة የሱናና የጀማዓ ባለቤት የሆኑ ይላሉ። قد حمل على جمعه ይሄን ኪታብ እንዲሰበስብ ያነሳሳኛል፣ وكتابته እና እንዲጽፈው ما تعيشه الأمة الإسلامية እስላማዊ የሆኑት ኡማዎች ህዝቦች የሚኖሩበት ጉዳይ ነው አሉ። እንዲጽፍ እንዲሰበስብ ያነሳሳ اليوم በአሁን ዘመን ማለት ነው። ቀንን አይደለም የተፈለገው፣ አሁን ዘመንን ነው። من تفرق ተመበታተን واختلاف ተመለያየት የሚኖሩበት ጉዳይ ነው። ይህንን ኪታብ እንዲሰበስብ እንዲጽፍ ያደረገኛል። يتمثلان እነዚህ መበታተን መለያየት የሚለው ነገር የሚመሰሉ የሆኑ في الفرق المعاصرة በዘመናችን ላይ በሚገኙት ቡድኖች ውስጥ በእነሱ የሚመሰል የሆነ ይሄ መለያየትን ለመመልከት መበታተንን በዘመናችን ያለውን ቡድን ማየት ይቻላል። የተለያየ አመለካከት ተከታይ ሆኗልና የነዛ ጉዳይ ነው ይህን ኪታብ እንዲጽፍና እንዲሰበስብ ያደረገኛል። والجماعة الموجودة في الساحة አሁን በቦታው ላይ የሚገኙት ጀማዓዎች ጉዳይ ነው አሉ። ለዛ ለተፈሩቁና ለእክትላፍ ምሳሌ የሚሆነውና የእነሱ ጉዳይ ነው ኪታብ እንዳዘጋጅ ያደረገኛል። كل يدعو ሁሉም ቡድን ይጣራል፣ إلى عقيدته ወደ እሱ እምነት፣ ومنهجه ወደ እሱ መንሃጅ ይጣራል። ሁሉም የኔ ነው ይላል፣ ወደዚህ ነው ቶሎ ይላል። حتى اختلط الأمر على المسلمين ወርጃለሁ። ويزكي جماعته የእሱን ጀማዓ ያጠራል። በቃ የኔ ጀማዓ ብቻ ነው የጀነት፣ ሌላ የእሳት ነው ይላል። የኔ ጀማዓ ነው ትክክለኛ ነው የተከተለው፣ ሌላው የሸይጣን ተከታይ እንዲሁም የተለያየ አመለካከት ተከታይ አድርጎ የራሱን ብቻ ሲያጠራ ይገኛል። ويزكي جماعته حتى اختلط الأمر على المسلمين በሙስሊሞች ላይ ጉዳዩ እስከሚደባለቅ ድረስ ማንኛውን እንደሚከተል እስከሚያጡት ድረስ ማለት ነው። وأصبحوا ይላል እስከሚሆኑ ድረስ في حيرة من أمرهم ተጉዳያቸው በመዋለል ላይ እስከሚሆኑ ድረስ ማንን ይከተሉ የማንን የያዙ ያም የኔ ይላል፣ ያም የኔ ይላል፣ ያም የኔ ይላል። في حيرة من أمرهم من يتبعون ማንን እንደሚከተሉ በጉዳያቸው ላይ የዋለሉ እስከሚሆኑና وبمن يقتدون ያው ነው ማንን እንደሚከተሉ ማንን አርአያ እንደሚያደርጉ። ولكن ግን ولله الحمد ምስጋና ለአላህ ይገባና والمنة ውለታም ለሱ ብቻ ይገባ። لم يعدم الخير في هذه الأمة ኸይር አይጠፋም በዚህ በነቢዩ ኡማ ውስጥ። ولن يعدم እስካሁን አልጠፋም ማለት ነው። لم يعدم الخير ማለት ኸይሩ እስካሁን ድረስ አልጠፋም በዚህ ኡማ ውስጥ እንዲህ መበታተን ቢኖርም ኸይሩ ግን አልጠፋም። ولن يعدم ማለት ወደፊትም አይጠፋም ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ወደፊት እናየዋለን የተናገሩት አለና إذ لا تزال طائفة ቡድኖች አይወገዱምና منها ከነዚህ ኡማ ውስጥ متمسكة بالهدى ቀጥተኛውን መንገድ የጨበጡ والحق እውነቱን የጨበጡ إلى قيام الساعة ቂያም ቀን እስከሚቆም ድረስ አይጠፉምና በዚህ ኡማ ውስጥ ኸይር አልጠፋም፣ ወደፊትም አይጠፋም። كما أخبر بذلك በዚህ ጉዳይ ላይ እንደተናገሩት الصادق እውነተኛ የሆኑት ነቢይ ሰለላሁ ዐለይሂ ወሰለም፣ المصدوق እውነት ተባይ የሆኑት ነቢይ። ነቢይ ሰለላሁ ዐለይሂ ወሰለም የሚናገሩትም እውነት ነው። ሰውም ደግሞ ዋሻሉ ብሎ የማይጠረጥራቸው ነው። ሐታ የመካ ሙሽሪኮች እንኳ በውሸት አይጠረጥሯቸውም። ሳይላኩ በፊት አሳዲቁል አሚን ይሏቸው ነበር ነቢ ሰለላሁ ዐለይሂ ወሰለም። እና እንዲህ ያሉት ነቢይ እንደተናገሩት ማለት ነው። ሐይሱ ቃል ብለዋልና ሙስሊም ላይ በተዘገበ ሐዲስ لا تزال طائفة من أمتي አሉ፣ ከኔ ኡመቶች ቡድኖች አይወገዱም፣ ظاهرين على الحق በሐቅ ላይ ይፋ የሆኑ ተመሆን አይወገድም አሉ። ሐቅን ይዘው ሐቅን ሳይጨብጡ ማንም ሳያዳክማቸውና ሳያስለቅቃቸው የሚቀጥሉ ቡድኖች ተመኖር አይወገድም። لا يضرهم من خذلهم አይጎዳቸውም። من خذلهم እነሱም መርዳት እየቻለ ሳይረዳቸው የቀረ አሳልፎ የሰጣቸው አካል እሱ እንጂ የሚጎዳው እነሱ አይጎዱም። حتى يأتي أمر الله የአላህ ትእዛዝ እስከሚመጣ ድረስ ይላል። የአላህ ትእዛዝ ቂያም ቀን ነው። ግን የተፈለገው ትእዛዙ ከቂያም ቀን በፊት የምትነፍስ ንፋስ አለ፣ ቀዝቃዛ የሆነ ንፋስ ነብዩ ሰለላሁ ዐለይሂ ወሰለም እንደነገሩ ለስላሳ የሆነ ንፋስ የሙእሚንን ሁሉ የምትወስድ፣ ሙእሚኖች የትም ቢገቡ ከዛ ያልቃሉ፣ ካፊሮች ይቀራሉ። وتقوم الساعة عليه በእነሱ ላይ ቂያም ቀን ትቆማለችና ትእዛዙ ንፋሱ ነው የተፈለገው። እዛ ድረስ በሐቅ ላይ የበላይ ሆነው መቀጠላቸው አይቀርም። ማንም ቢተዋቸው ማንም ቢከልፋቸው የማይጎዳቸው የሆነ በሌላ ሪዋያ من خالف من خذلهم وخالفهم ይላል። حتى يأتي أمر الله وهم እነሱ كذلك እንደዛው በሐቅ ላይ ሆነው ምንም ንቅንቅ ሳይሉ ማለት ነው። ስለዚህ በዚህ ኡማ ውስጥ ኸይር አለ እስካሁንም ወደፊትም ይቀጥላል። ያው ዲንን ለማጥፋት ሸይጣን የጅን ሸይጣንም ሆነ የሰው ሰይጣን የተለያየ ነገሮች እየፈበረከ እያሴረ የተለያዩ ነገሮችን እያመጣ ዲንን ለመበረዝ ይጥራል፣ ለመበታተን ይሞክራል። የተለየ አመለካከት ሰው ልጅ እንዲከተል ይጥራል። ላኪን ግን እንደዚህ ጥላቱ ቢበረክትም ኸይር እስካሁንም አልጠፋም። እንደነሱ በሆነ ይጠፋ ነበር፣ ወደፊትም አይጠፋም። وقال صلى الله عليه وسلم ነቢዩ አሉ صلى الله عليه وسلم مثل أمتي مثل المطر የኔ ኡመቶች ምሳሌ እንደ ዝናብ ናቸው። لا يدرى أولها خير أم آخره የማይታወቅ የሆነ ያ ዝናብ የመጀመሪያው ነው በራሱ ወይስ የመጨረሻው? ሁለቱም ያው ጥቅም አለው ማለት ነው። የመጀመሪያው ያበቅላል፣ የኋለኛውም ያፈራል። ልክ እንደዚህ ነው የነብዩ ኡማ። የመጀመሪያዎቹ ታግለው ዲኑን እዚህ አድርሰዋል። አሁንም ቢሆን ያን ዲን የሚያስቀጥሉ ሰዎች አይጠፉም ማለት ነው። ያንን ዲን የሚታገሉለት ለእሱ ብለው የሚጥሩና የሚጣጣሩ ይኖራሉ ነው። ሱነን ትርሚዚ ላይ አልባኒ ሰሂህ ብሎት እንደተዘገበ ማለት ነው። ومن هنا ከዚህ በመነሳት وجب علينا التعرف ማወቅ በእኛ ላይ ግዴታ ሆኗል። على هذه الطائفة المباركة ይችን የተበረከች የተባረከች የሆነ ቡድን ማወቅ ግዴታ ነው። التي تلتزم الإسلام الحق ያቺ የተባረከች ቡድን በሐቅ ላይ ተመሆን አትወገድም የተባለች እስላምን አጥብቃ የምትይዝ ማለት ነው። تلتزم الإسلام እስላምን ጨምድዳ የምትይዝ الحق እውነት የሆነውን እስላምን الذي جاء به رسول الله صلى الله عليه وسلم ያ እስላም እውነት የሆነው እስላም ረሱል የመጡበት የሆነ የተላኩበት وطبقه جيل الصحابة ያረጋገጡት በተግባር የሰሩት የሆኑ የሰሃባ ትውልዶች ጂል ትውልድ ማለት ነው። والتابعين የተከታዮችም ትውልዶች وأتباعهم የእነሱም ተከታይ بإحسان በመልካም እነሱን የተከተሉትም እነዛ ታቢዖችን የተከተሉትም ትውልዶች እንዳረጋገጡት በተግባር እንደሰሩት ማለት ነው። ተጥቢቅ ማለት እውቀቱንና ተግባሩን ማገናኘት ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም በጅብሪል አማካይነት እስላም መጣላቸው። ሰሃቦች ተቀብለው ተግባራዊ ያደረጉት፣ ተነሱ ተቀብለው ታቢዎች ያደረጉት፣ ተነሱ ተከትለው ታቢዎች እስካሁን ድረስ ኢላ የውመል ቂያማ እነሱን የተከተሉት ማለት ነው። ቢኢሕሳን አለ ጀዐለና አላሁ ሚንሁም አላህ ተነሱ ያድርገንና አሉ። ወሀዚህ ጀማዓቱ ይቺ ጀማዓ ተሐቅ ላይ የማትወገደው ጀማዓ الفرقة الناجية ነጃ የምትወጣው ቡድን ናት። والطائفة المنصورة አላህ የሚረዳት የሆነችው ቡድን ናት። وتوصف ይቺ ጀማዓ ትወሰፋ لهذه الفرقة بأهل السنة والجماعة ይቺ ቡድን የሱናና የጀማዓ ባለቤት ተብላ ትገለጻለች። وأهل الحديث የሐዲስ ባለቤትም ተብላ ትገለጻለች። وأهل الأثر የአተር ባለቤትም ተብላ ትገለጻለች። አተር ማለት ያው ሐዲስ ማለት ነው። ባይሆን የነቢዩንም የሰሃቦችንም የታቢዎችንም ያካትታል። አተርታ ሐዲስ ያለው የነብዩ ሰለላሁ ዐለይሂ ወሰለምን ሐዲስ ብቻ ነው። የእሳቸውን የሰሩትን የተናገሩትን እና ሲሰራ አይተው ያጸደቁት ነው ሐዲስ የሚባለው። አተር ታልን ግን ነብዩንም አካቶ የሰሃቦችንም እንደዚሁ የታቢዎችንም ያካትታል። በሌላ አባባል መርፉዑንም መውቁፉንም መቅጡዑንም እንደ አይነት ስያሜ ሰጥተዋል። የነቢዩ ተሆነ መርፉዕ ይባላል ሐዲሱ ማለት ነው። የሰሃቦች ተሆነ መውቁፍ ይሉታል የሐዲሱ መፍጠሪያ። የታቢዖች ተሆነ ደግሞ እና ከዛ በታይ ያሉት መቅጡዕ ይሉታል። ሰሃቦች ዘንድም ሳይደርስ ነቢዩም ሳይደርስ በመቅረቱ የተቋረጠ ማለት ነው። እዚሁ ታቢዎች ላይ የቆመ እንደ ማስረጃ የሚያገለግለው የነብዩ ነው። ይሄኛው የሰሃቦቹ አነጋገር ስራ፣ የታቢዎቹ መቅጡዕ የሆነው አነጋገር ስራ ያንን እንደ ማብራሪያና እንደ ድጋፍ ሊያገለግል ይችላል እንጂ ማስረጃ ያኛው ነው። እና እነዚህ ነጃ የሚወጡት ቡድኖች ጀማዓዎች አህለ ሱና ወል ጀማዓ ይባላሉ። የሐዲስ ባለቤት ይባላሉ። አህለ አሰር ወልኢትባዕ የአተርም የመከተልም ባለቤት ይባላሉ። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ታቢዎችን ስለሚከተሉ። ወሁም መን ካኑ ምን ይላል መን ብላቸው አምጡት። ወሁም እነሱ እኮ መን ካኑ አላማ ካነ ዐለይሂ ነቢ ሰለላሁ ዐለይሂ ወሰለም፣ ማንም ይሁኑ የትም ሀገር በየትኛውም ዘመን ይሁኑ እነዚህ አህሉ ሱና ወል ጀማዓ፣ አህሉል ሐዲስ፣ አህሉል አሰር ወል ኢትባዕ የተባሉት አላማ ካነ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም ነብዩ ባሉበት ላይ ነው የሚሆኑት። ንግግራቸው፣ የንግግር ዒባዳቸው፣ የስራ ዒባዳቸው፣ አስተማመናቸው በአጠቃላይ ነብዩ ባሉበትና ወአስሓቡሁ ሰሃቦቹ ባሉበት ላይ ነው የሚሆኑት። ወሚን ሀዘል ሙንጠለቂ ከዚህም መነሻ ማለት ነው አስረዕቱ ፊ ተልኺስ ሀዘል ወጂዝ ይህን አጠር ያለ ኪታብ በማሳጠር ቸኮልኩኝ አሉ፣ ተፋጠንኩኝ አሉ። ሚን ኪታብ الميسر في عقيدة السلف الصالح የሚባለው ኪታቤ ረጅም ኪታብ ነበራቸው የሸኽ الميسر في عقيدة السلف الصالح የሚባል የሰለፍ ሷሊህን አቂዳ አግርተው ያስቀመጡበት ግን ረጅም ነው እና ያንን አሳጠሩ። ደግሞ الذي استقيت ይላሉ። ያ الميسر في عقيدة السلف الصالح ያለው የወሰድኩት የሆኑ አሉ። استقيت የቀዳሁት ማለት ነው። من كتب أئمة السلف ተሰለፍ መሪዎች ኪታቦች المشهود لهم بالعدالة እነዛ ሰለፉ የሰለፎች አይማ በዓዲልነታቸው የተመሰከረላቸው የሆነ والعلم በእውቀታቸው የተመሰከረላቸው واتباع السنة ሐዲስን በመከተል የተመሰከረላቸው والإمامة فيها በእሷ መሪ በመሆን የተመሰከረላቸው የሆነ التي استقوها ያቺ ኪታባቸው የቀዷት የሆነ እነሱ ደግሞ من هدي النبي صلى الله عليه وسلم ተነቢያችን መመሪያ كابرا ትልቆቹ عن كابر ተትልቆቹ ይዘው وحرصت እኔ ደግሞ ሰሰትኩ አሉ أن يكون هذا الوجيز ይሄ ያሳጠርኩ ኪታብ እንዲሆን بعبارة موجزة አጠር ባለ ኪታብ እንትን አገላለጽ عبارة አገላለጽ ማለት አጠር ባለ አገላለጽና وأسلوب واضح ግልጽ በሆነ አካሄድ أسلوب አካሄድ ማለት ነው። ميسر የተገራ የሆነ مع الالتزام ተመያያዜ ጋር بالألفاظ الشرعية የሸሪዓዊ ቃላቶችን ማለት ተቁርአን ተሐዲስ እና ተሰሃቦች የመጡን አነጋገሮችን ተጠቅሜ ማለት ነው። የራሳቸው አረበኛ ራሱ ባለመጠቀም ያኑ ቃሉ እያመጡ በማስቀመጥ ማለት ነው። بالألفاظ الشرعية المأثورة ያ እነዛ የሸሪዓ ቃላቶች የተነቀሉ የሆኑ ማለት ነው። المأثورة بمعنى المنقولة ማለት ነው። ተነማን عن أئمة السلف ተሰለፍ መሪዎች قدر الإمكان ያው በተመቸኝ ልክ የነሱን ቃላት እያያዛለሁኝ ከነሱ የተነቀለው ለምን ليستفيد منه كل قارئ ሁሉም አንባቢ ተሱ እንዲጠቀም وخصوصا በተለይ الناشئين ታዳጊዎቹ من أبناء الصحوة الإسلامية المباركة ተተባረከው ተእስላማዊ ሜዳ ልጆች የሆኑ ማለት ነው። በእስላም ውስጥ ያሉ ልጆች ለማለት ነው። صحوة ማለት ሜዳ ማለት ነው። ከእስላማዊ ተተባረከችው እስላማዊ ሜዳ ያሉ የሆኑ ልጆች ታዳጊዎች በተለይ እንዲጠቀሙበት ማለት ነው። ويكون عونا አጋዥም እንዲሆን لتحصيل مجمل عقيدة السلف الصالح የሰለፍ ሷሊህን አቂዳ ጠቅለል ያለውን ለማስገኘት تحصيل ማስገኘት ማለት ነው። مجمل ጠቅለል ያለ ያንን ለማስገኘት አጋዥ እንዲሆን ለማን للشاب المستقيم ቀጥ ላለ ወጣት والمهتدي የተመራ ለሆነ ወጣት حديثا بصورة شاملة ጠቅላይ በሆነ ቅርጹ ማለት ነው። አዲስ ተሆኑት ጠቅለል ባለ ቅርጹ وميسرة ግር በሆነ ቅርጹ ለእነሱ አጋዥ እንዲሆንልኝ ማለት ነው። لأن علم العقيدة أشبه بسلسلة مربوطة ይሄ የዓቂዳ እውቀት የሚባለው ነገር ልክ እንደተያያዘ ሰንሰለት ነው። بعضها من بعض ببعض አንዱ ከአንዱ ጋር እንደተያያዘ ነውና እንዳይጠናቸው ያንን አካታች በሆነ ሱራ አድርገው ገር በሆነ ሱራ አድርገው ለሚመራና ቀጥ ለሚል ወጣት የሰለፍ ሳሊሕ አቂዳ ለማስገኘት አጋዥ እንዲሆን ብዬ ነው አሉ ይሄን ያደረኩት። ከዛ ምን ይላሉ? ኢንሻአላህ እናቆማለን። فإذا لم يفهم المسلم العقيدة፣ عقيدة ይላል አብጁ አሁንም። فإذا لم يفهم المسلم፣ ሙስሊም ያላወቀ ጊዜና العقيدة ዓቂዳን ያላወቀ ጊዜ مجملا ጥቅሉን ታላወቀ لا يستطيع استيعاب أجزائها አጅዛኡን ማዳረስ አይችልም ነው። በውስጡ ያለውን ዝርዝር وتفاصيلها አንድ ነው። أجزاء ጋር ዝርዝሩን እና ክፍልፋውን ማዳረስ አይችልም። የሚችለው መጀመሪያ ጥቅሉን ሲያውቅ ነው። ለምሳሌ أركان الإسلام ሲያውቅ የእያንዳንዱን ዝርዝር ማወቅ ይችላል። أركان الإسلام ን ሳያውቅ ግን ወደ ዝርዝራቸው ቢገባ መረዳት አይችልም ነው። እነዚህ ሁለት እንትኖችን አይተን ነው የምናቆመው። እንዲያያዝልን ወኺጣሙን ብዬ አቆማለሁ። ولم أضف شيئا من عندي ይላሉ። ተራሴ ዘንድ ምንም አልጨመርኩ አሉ። إلا ما وجدت ያገኘሁትን እንጂ أن من الواجب ተግዴታ ጭምር ሆኖ بيانه ማብራራቱንና وتوضيحه መግለጹ وأنوه ከፍ አረገዋለሁ بأني قد وضعت እኔ ያስቀመጥኩ መሆኔን ከፍ አድርጌ እገልጻለሁ አሉ። في آخر هذا الكتاب እዚህ ኪታብ መጨረሻ ላይ قائمة በተራ አድርጌ للمصادر التي اعتمدت عليها للمصادر መነሻዎችን ማለት ነው። التي እነዛ መነሻዎች اعتمدت عليها የተደገፍኩባቸው የሆነ في إعداد هذا الوجيز ይሄን አጠር ያለ ኪታብ ሳዘጋጅ የተደገፍኩባቸውን ኪታቦች ያነሳሁባቸውን ኪታቦች እዚህ ኪታብ መጨረሻ ላይ አስቀምጣለሁ ይላሉ። ይመጣል ኢንሻአላህ። እና እንግዲህ ይሄ ኪታብ ያነሳሳባቸው ምክንያት ይሄ ነው። በዚህ ሁኔታ ላይ ኢንሻአላህ ይቀጥላሉ። والله أعلم وبالله التوفيق وآخر دعوانا أن الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين. والسلام عليكم.